ስርዓት የቤተ ክርስቲያን እጅጉን እጅጉን በጣም ተጥሷል። ቤተ ክርስቲያንን ንቀዋታል። በእኛ ዘመን ቤተ ክርስቲያን ክብሯን አታለች። አንዱ ተነስቶ የአቡነ ተክለ ሃይማኖትን ስዕል ይቀዳል። አንዱ ታቦቱን የተሸከመ አስመስሎ ይቃለድበታል። ለቤተ ክርስቲያኒቷ አንዷ ልጅ፣ አንዷ ደግሞ የእንጀራ ልጅ፣ አንዱ ልጅ፣ አንዱ ደግሞ የእንጀራ ልጅ። ቤተ ክርስቲያኒቷ ለአንዱ እናት ለሌላው እንጀራ እናት መባል የለበትም። እኔ እንግዲህ ልሳነ ተዋህዶና ሐዋርያዊ መልሶች የሚባሉ ክለብ እንዳለም አላቅም ነበር። ስርዓት ያልፋል፣ መንግስት ያልፋል፣ አባቶቻችን ሁላችንም እናልፋለን። ቤተ ክርስቲያኒቷ አታልፍ። አባቶቻችን አደራ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብላችሁ ይሄንን መስቀል አንሱልን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው መርሃ ግብራችን አንድ ሶስት ነጥቦችን እናነሳለን። አንደኛው አሁንም ቅድስት ሥላሴ ካቴድራል ስላለው ስለ መስቀሉ ጉዳይ፣ ስለ እመቤታችን ስለ ቅድስት ድንግል ማርያም በዓለ ዕረፍት እንዲሁም ለምንድን ነው በስመ አብ የምንለው የሚለውን የምናይ ይሆናልና ከቆይታችን ስለምታተርፉ እናንተም ለሌሎች ለማዳረስ ልባችሁን ከእጃችሁ ጋር በማገናኘት share፣ like፣ subscribe በማድረግ አጋርነቶን ያረጋግጡ፣ አብሮነቶን ያጠናክሩ። በመቆየቶ መልካም ነገርን እንደሚያተርፉ ተስፋ እናደርጋለን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ወላዲተ አምላክ በዓለ ዕረፍት በሰላምና በጤና አደረሳችሁ። እንግዲህ ወደ ዝግጅታችን ስንመጣ በመጀመሪያ የምናነሳው ለምንድን ነው የምናማትበው የሚለውን ነው። ሁሉንም ነገር የምንጀምረው የስራ መጀመሪያችን፣ የጸሎት መጀመሪያችን፣ የድርጊት መጀመሪያችን ማማተብ ነው። ይሄ ስርዓተ ቤተ ክርስቲያን ነው። ቤተ ክርስቲያን ስንዱ እመቤት፣ የጸጋ ግምጃ ቤት እንከን የለሽ ናት። ነገሮችን ሁሉ አዘጋጅታ እኛ እንድንጠቀምበት አድርጋ ሰጥታናለች። የቤተ ክርስቲያንን ግንቡን የምንስመው የእናታችን የእመቤታችን የቅድስት ድንግል ማርያም የማኅፀኗ ምሳሌ ነው። ስለዚህ እሱን በምንስምበት ሰዓት ኢየሱስ ክርስቶስ በማኅፀኗ እንዳደረ፣ ኢየሱስ ክርስቶስ በቤተ ክርስቲያን እንዳለ የምናረጋግጥበት ነውና ቤተ ክርስቲያን እያንዳንዱን እንቅስቃሴ ስርዓት አበጅታ ታደርጋለች። ቅኔ ማህሌት፣ ቅድስት፣ መቅደስ ትላለች። መቅደስ ታቦተ ሕጉ ያለበት፣ ስጋው ደሙ የሚፈተትበት የቀራንዮ ምሳሌ ነው። ቅድስት ደግሞ ድርገት፣ ስጋው ደሙ የሚወርድበት፣ ስጋው ደሙ የምንቀበልበት ቦታ ነው። ቅኔ ማህሌት አባቶቻችን ለማህሌት የሚቆሙበት ስፍራ ነው። ቤተ ክርስቲያኒቷ በር እንኳን ስትሰራ ክብ የሆነ ቤተ ክርስቲያን የገነት ምሳሌ ነውና ሶስት በር ነው የምታደርገው። ምን ችግር አለው? አራት አምስት ማለት አይቻልም። ክቡ የገነት ምሳሌ ሲሆን አንደኛው የካህናት መግቢያ ወይንም የእግዚአብሔር መግቢያ ይባላል። ሁለተኛ የወንዶች መግቢያ ወይንም የአዳም መግቢያ፣ ሶስተኛ የሴቶች መግቢያ ወይንም የሔዋን መግቢያ ተብሎ ይሰራል። ቤተ ክርስቲያን የምታደርጋቸው ነገሮች ሁሉ በስርዓቱ የተያዘ የተደገፈ ጥንቃቄ የተሞላበት ጉዳይ ነው። የምናማትብበት ምክንያት የተለያየ ትርጉም አለው። አንደኛው ትርጉም ራስን በራስ መባረክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን ራሳችንን በራሳችን እንባርካለን፣ አጋንንትን እናባርራለን። በስመ አብ ወወልድ የግዕዝ ቃል ሲሆን በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ እንላለን። ወይንም Maqaa Abbaa kan Ilmaa Hafuura Qulqulluu Waaqa tokko አሜን ብለን በኦሮምኛም እንደዚሁም ደግሞ in the name of the Father, the Son, Holy Spirit, one God, አሜን ብለን በእንግሊዝኛና በተለያየ ቋንቋዎች እንናገራለን። ይህ የሆነበት ትክክለኛ አካሄድ ስለሆነ ነው። አንድም የምናማትብበት ምክንያት ምስክርነት መስጠታችን ነው። ይህም ከሰማያት ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ አዳምን ከግራ ወደ ቀኝ፣ ማሳረፊያችን ቀኝ ነው። ከግራ ወደ ቀኝ ማለት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት አሻገረው ስንል ይህንን እናማትባለን። ኢየሱስ ክርስቶስን እመቤታችን ቅድስት ድንግል ወላዲት አምላክ ልጇን የምትይዘው በግራ በኩል ነው። እሷ ግን መሆን ያለባት በቀኝ በኩል ነው። አንዳንዴ ተዛንፎ እናያለን። ንግስቲቱ የወርቅ ልብስ ለብሳና ተጎናጽፋ በቀኝ ትቆማለች ይላልና ይሄንን ልናስተካክል ይገባል። አምላካችንም ስነ ስቅለቱን ስናይ በመጨረሻ ተፈጸመ ብሎ ወደ ቀኝ አዘነበለ፣ ወደ ገነት አዘነበለ። ቀኝ የመልካም ነገር ምሳሌ ነው። ስለዚህ ወደ ግራ አዘንብሎ አይገኝም። ሌላውም ችንካሮቹን አንዳንድ ችንካር ላይ ስናይ ስድስት ችንካሮችን እናያለን። ይህ ስርዓተ ቤተክርስቲያን አይደለም። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል ሲሆን ቀኝ እግሩና ግራ እግሩ ተነባብሮ በአንድ ቅንዋት የሚቆጠር ይሆናል። ስዕላቶችንም ስናይ የብርሃን አክሊል ልናደርግ ለቅዱሳኖች ግድ ይላል። ስለዚህ በምናማትብበት ጊዜ አንድነትና ሶስትነቱን እንመሰክራለን። ለምሳሌ አይሁዳውያን ኪባ የሚባል አናታቸው ላይ ያደርጋሉ። ሙስሊሞች ደግሞ ባለባበሳቸው ይገልጣሉ። እኛ ኦርቶዶክሳውያን ደግሞ አንገታችን ላይ ማህተብ ወይንም ክር እናስራለን። ማህተብ ማለት ማረጋገጫ ማለት ነው። ኢየሱስ ክርስቶስ ከሰማያት ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ ተጠመቀ፣ ተሰቀለ፣ ሞተ፣ ሞትን ድል አድርጎ ተነሳ፣ በ40ኛው ቀን አረገ፣ ዳግም ለፍርድ ይመጣል ስንል እኔ በክርስቶስ ክርስቲያን በወልድ ውሉድ ነኝ ብለን ምስክርነት ለማድረግ አንገታችን ላይ ማህተብ እናደርጋለን። አንዳንዶች በተለይ ሴቶች በሰርጋቸው ወቅት ላይ አንገታቸው ላይ ያለውን ማህተብ ይበጥሳሉ። ይሄ ፍጹም ስህተት ነው። አንዳንዶች እምነት በልብ ነው፣ አንገት ላይ ክር ቢታሰር ባይታሰር ይላሉ። ይሄም ትክክል አይደለም። በምድር የሚመሰክርልኝን እኔ በሰማይ አባቴ ፊት እመሰክርለታለሁ፣ በምድር የሚክደኝን እኔ በሰማይ አባቴ ፊት እክደዋለሁ ብሎ አምላካችን ተናግሯልና ለእኛ ብሎ ዋጋ የከፈለልንን አምላክ እሱ እርቃኑን ሆኖ በእኛ ኃጢአት ያላፈረውን ጌታ ልንመሰክርለት ያስፈልጋል። እናቶቻችን በዋቃውም ላይ ሲገቡ መሶብ ውስጥም ሲገቡ ያማትባሉ። ይሄንን ስርዓተ ቤተ ክርስቲያን ለነገሮች ሁሉ ቅድሚያ አብ ወልድ መንፈስ ቅዱስን ማድረጋችን ትክክለኛ ነውና በዚሁ መልኩ ልናስተምር ብቻ ሳይሆን ለሌሎችም አገልግሎቶች መኪናችንንም ስንከፍት ከመንዳታችንም በፊት ከእንቅልፋችንም ስንነሳ ልናደርገው የሚገባ በአብ በወልድ በመንፈስ ቅዱስ ስም ልናማትብ ያስፈልጋል። እኛ በማማተባችን እንጠቀማለን። ብዙዎች ከተለያየ ነገር መከራ መጥቶባቸው አንዴ አስታውሳለሁ፣ አንዲት እህት ጓደኛዋ ላይ መርዝ አድርጋ ልጠጣ ባለችበት ሰዓት ስታማትብ ነው የከሸፈላት። እምነታችን ያድነናል። እምነታችን ኃይላችን ነው። እምነታችን ሞገሳችን ነውና እኛ ልናፍርበት ሳይሆን ፊት ለፊት ልናደርገው ምን ያለበት ብለን የምንለው አይደለምና ከፍተኛ ጥንቃቄ ሊደረግበት ይገባል። በዚህ ዙሪያ ላይ ስርዓተ ቤተክርስቲያንን በተመለከተ ነፍሱን በአብርሃም እቅፍ በአጸደ ገነት ያኑርልን መምህር ተስፉ ግርማ ወይንም ተስፉ አንድምታ ተብሎ የሚጠራው በደንብ አድርጎ የሰራውን ተከታታይ እያቀረብን ነውና ተከታተሉት። እኛ ስርዓቱን ልናፈርስ አይገባም። በመጽሐፍ ቅዱስ ላይ ያሉትን ቤተ ክርስቲያን ደግሞ አሳምራ የተሻለ አድርጋ አዘጋጅታ አቅርባለች። ለምሳሌ መጽሐፍ ቅዱስ ላይ ትልቁ ዕድሜ ማቱሳላ 969 ዓመት ነው። ግን መጽሐፍ ቅዱስ ላይ አንድም ቦታ አንቱ የሚል ቃል አይገኝም። አንተ ወይንም አንቺ በሚል ነው የሚገኘው። ስንክሳሩንም ብንመለከት፣ ድርሳናቱንም ብናይ፣ ገድላቱንም ብናይ አንተ በሚል ነው የሚጻፈው። ቤተ ክርስቲያን ግን ለጻድቁ አባታችን አቡነ ተክለ ሃይማኖት በአስተምሮቷ ወይንም ለአቡነ ገብረ መንፈስ ቅዱስ አንቱ እያለች ታስተምራለች። ይሄ የማስተማሪያችን ዘዴ ነው። እንደዚሁም በመጽሐፍ ቅዱስ ላይ ማርያም የሚል ነው የምናገኘው። እኛ ግን ቅድስት ድንግል ማርያም ብለን እንጠራለን። በመጽሐፍ ቅዱስ ላይ ገብርኤል የሚል ነው የምናገኘው። እኛ ግን ማዕረጉን ቅዱስ እንላለን። ቅዱስ ለሁሉ የሚሰጥ የማዕረግ ስም ነው። ጻድቃን ከሆኑ ደግሞ ጻድቁ እንላለን። ጻድቅ፣ ጽድቅ ማለት እውነት ማለት ሲሆን ጻድቅ ማለት እውነተኛ ማለት ነውና ጻድቃን ለሆኑት ጻድቁ አቡነ ተክለ ሃይማኖት፣ ጻድቁ አቡነ ገብረ መንፈስ ቅዱስ ስንል፣ ምስክርነት ለሰጡት ደግሞ ሰማዕት ማለት ምስክርነት ነውና ሰማዕቱ ቅዱስ እስጢፋኖስ፣ ሰማዕቱ ቅዱስ ጊዮርጊስ ብላ ቤተ ክርስቲያን በስርዓቱ ትጠራለች። አልፎም ተርፎ ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ስትል ሊቀ ሰማዕታት ቅዱስ ጊዮርጊስ ርዕሰ ባሕታውያን እያለች አቡነ ገብረ መንፈስ ቅዱስ እያለች ትጣራለች። ይሄ ትክክለኛ ስያሜ ነው። በዓለማዊ ሕግ እንኳን አቶ የተባለውን መጣል አንችልም። የተሰጠ ማዕረግ ክቡር ነውና ልንይዝ ያስፈልጋል። እኛ በልማድ እነዚህ ቅዱሳን የተሰጣቸውን ክብር እየተውን እንገኛለንና ልናስተካክል ይገባል። መጽሐፍ ቅዱስ ላይ ገብርኤል ይላልና ለምን ቅዱስ ገብርኤል እላለሁ ማለት እጅግ የተሳሳተ አነጋገር ነው። ቤተ ክርስቲያኒቷ ለቅዱሳኖች ለዘላለም የማይጠፋ መታሰቢያ ስምን እሰጣችኋለሁ ብሎ ኢሳይያስ 56 ላይ እንደተናገረ መታሰቢያ ሰጥታ ታቦት ቀርጻላቸው፣ ቤተክርስቲያን አንጻላቸው፣ ገድል ጽፋላቸው መታሰቢያቸውን እንዲያገኙ ታደርጋለች። እንግዲህ ባለፈው በ18 እናታችን ቅድስት ጸበለ ማርያም የተወለደችበትን ጥር 18ን አክብረናል። ስለዚህ ቅድስት ጸበለ ማርያም ብለን እንጠራለን ማለት ነውና እነዚህ ነገሮች ሊስተካከሉ በትክክለኛ መልኩ በፍርሃ እግዚአብሔር ሆነን ልንናገራቸው ለሰዎችም ልናስተምርና ምስክር ልንሆን ይገባል። ጊዜው ከባድ ነውና ምን አለበት የሚለው ሞት አለበትና ይዞን እንዳይሄድ ለነገሮች ሁሉ ጥንቃቄ ልናደርግ፣ እኛ ከአባቶቻችን አልበልጥምና ኤልያስ ከአባቶች አልበልጥም ውሰድኝ እንዳለ አባቶቻችን ስርዓትን ያዘጋጁትን ልናከብር ልንጠብቅ ይገባናል እንላለን። በሁለተኛ የምናየው ጉዳይ እንግዲህ ቅዱስ ሲኖዶስ የሕዝቡን ጥያቄ በመስማት ስለ ቅድስት ሥላሴ ካቴድራል መንበረ ጸባዖት ላይ ስላለው መሬት ላይ እየተረገጠ ስላለው ብዙ መጮኻችን ይታወሳል። ብዙ ቲክቶከሮች፣ ብዙ ዩቲዩበሮች የሚቻላችሁን ያክል ዋጋ እየከፈላችሁ ትገኛላችሁ። በአሁን ሰዓት ቅዱስ ሲኖዶስ ጉዳዩን አይቶ ወደ ሊቃውንት ጉባኤ እንዲመረመርና መልስ ይዘው እንዲመጡ ጽፏል። ይህ ትልቅ እርምጃ ነው። ይህ ሕዝቡን ለማዳመጥ ፈቃደኛ መሆናችሁን የሚያሳይ ነውና ይበል ብለናል። ነገር ግን ተድበስብሶ እንዳያልፍ፣ ተድበስብሶ እንዳይቀር ሊቃውንት ጉባኤ ትኩረት ሊሰጥበት ይገባል። ጠንካራ ቤተክርስቲያን መቼም የማትረሳቸው የሊቃውንት ጉባኤ ሰብሳቢ የነበሩት አለቃ አያሌው ታምሩ ምን አይነት ደፋር፣ ምን አይነት ጠንካራ ሰው እንደሆኑ የሚታወቅ ነው። አሁንም ያላችሁት በብዙ ጥንካሬ ምንም ነገር ሳትፈሩ፣ ምንም ነገርም ሳታፍሩ ይህ የተደረገው ድርጊት እንዲስተካከል፣ ይህ የተደረገው ድርጊት እንዲቃና፣ ያዘነው ሕዝብ እንዲደሰት ልታደርጉና ስርዓቱ እንዲጠበቅ ልታደርጉ ግድ ይላል። ሊቃውንት ጉባኤ በርካታ መልካም የሰሩ ሰዎች አሉ። ነገር ግን ቤተ ክርስቲያኒቷን ረግጠው ተሐድሶ የሆኑ እንደነ አእመረ አይነት መኖራቸውም የማይዘነጋ ነው። አእመረ ቤተ ክርስቲያንን ትቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊና ተልእኳዊ መምሪያ ኃላፊ ሆኖ ብዙ ቤተ ክርስቲያን አገልጋዮችን ሲፈትን የነበረ፣ በውስጥ ተኩላ ሆኖ ብዙ ስራ ሲሰራ የነበረ፣ በመጨረሻም ወደ ተሐድሶ የሄደና ተመልሶ እንደገና አሁን ተመልሻለሁ ብሎ የመጣ ነው። እንግዲህ መምጣቱን ሊቃውንት ጉባኤ በደንብ መርምሮ ለሕዝብ ማሳወቅ አለበት። አንድ ሰው እንዴት ሊሄድ ቻለ? በትልቅ ኃላፊነት ላይ ያለ ሰው እንዴት ሊሄድ ቻለ? እንዴትስ ተመለሰ? ከመሄዱ በላይ አመላለሱ ቤተ ክርስቲያንን እንዳይጎዳት ጥንቃቄ ሊደረግ ይገባልና ሐዋርያቶች መካከል ይሁዳ፣ በመላእክት መካከል ሳጥናኤል፣ በሊቃውንት መካከል አርዮስ እንዳልጠፋ ሁሉ አሁንም የመስቀሉ ክብር እንዲረገጥ የሚያደርጉ አይጠፉምና ሊቃውንት ጉባኤ ታሪክ እንዳይበላሽ ሊያደርግ ይገባል። ስርዓት ያልፋል፣ መንግስት ያልፋል፣ አባቶቻችን ሁላችንም እናልፋለን። ቤተክርስቲያኒቷ አታልፍምና በዚህ ዘመን እንዲህ ተደረገ የሚል ጥቁር አሻራ እንዳይኖር አፋጣኝ ውሳኔ ሳይድበሰበስ ጊዜ ሳይፈጅ ለትውልዱ መልስ መሰጠት አለበት። ቅዱስ ሲኖዶስም ከኔ ይራቅልኝ ማለት ሳይሆን ጉዳዩ ምን ደረሰ፣ ጉዳዩ የሕዝብ ነው ብሎ ትኩረት ሰጥቶበት አፋጣኝ መልስ እንዲሰጡ ማድረግና ያንን ለሕዝቡ በማስረዳት የሕዝቡ ልብ እንዲረጋጋ ማድረግ ያስፈልጋል። እኛ በተለያየ መልኩ ልንለያይ አይገባም። እኛ በተለያየ መልኩ ልንከፋፈል አይገባም። ለምሳሌ የሕግ ክፍል መምሪያው አሁን የጀመረው እንቅስቃሴ እጅግ መልካም ነው። ብዙ በወንጀል ሊጠየቁ የሚገባቸው ሰዎች አሉ። ስርዓት የቤተ ክርስቲያን እጅጉን እጅጉን በጣም ተጥሷል። ቤተ ክርስቲያንን ንቀዋታል። በእኛ ዘመን ቤተ ክርስቲያን ክብሯን አታለች። አንዱ ተነስቶ የአቡነ ተክለ ሃይማኖትን ስዕል ይቀዳል። አንዱ ታቦቱን የተሸከመ አስመስሎ ይቃለድበታል። ቤተ ክርስቲያን ላይ ጣቱን ያልቀሰረ ማንም የለም፣ ያላሾፈባት ማንም የለም። ይህ የሆነው ከኛ ድክመት ስለሆነ እኛ አንድ ሆነን እንደ አንድ ልብ መካሪ፣ እንደ አንድ አንደበት ተናጋሪ ሆነን ብንሰራ ኖሮ ቤተ ክርስቲያኒቷን የበለጠ እናስከብራት ነበረ። ስላልሰራን ባለቤቱን ካልናቁ አጥሩን አይነቀንቁ ነውና እኛ እርስ በርሳችን ተከፋፍለን፣ እርስ በርሳችን እየተተቻቸን፣ እርስ በርሳችን እንደ ጠላት እንደ ጎጥ እየተያየን ነውና ይሄ ነገር ተወግዶ በአንድነት በህብረት በፍቅር ለቤተ ክርስቲያናችን ልንቆም ይገባል። ሕዝብ ሊደመጥ ይገባል። ባለፈው ቅዳሜ የምወደውና የማከብረው መምህር የማርያም ወርቅ ተሻገር መጽሐፍ ደራሲ የሆነ የሎዛ event organizer ወይንም ኩህነት ኃላፊ የሆነው ጋብዞኝ ነበረ። ማለትም እዚህ አዲስ አበባ ውስጥ አንድ ሜዳ ላይ ቲክቶከሮችና ዩቲዩበሮች ዓላማው ለመቄዶንያ ገቢ ማሰባሰቢያ ሰው እንዲነቃ የካቲት 1 ለሚደረገው የእርዳታ መርሃ ግብር ላይ እንዲሳተፍ ለማድረግ ፕሮግራሞችን አዘጋጅቶ ነበረ። በዛ ፕሮግራም ላይ ስገኝ ማን እንዳለ፣ ማን እንደሚጫወት፣ ማን አሰልጣኝ እንደሆነ፣ ምን እንዳለ በፍጹም አልገባኝም፣ አላወቅኩም ነበር። አክብሮት በክብር እንግድነት ተገኝ ስላለኝ በክብር እንግድነት ተገኘው። መልካም ነው። ኳስ ጽድቅም ኃጢአትም አይደለም። ነገር ግን ስናበዛው ጣዖት ይሆናል። ዛሬ ወጣቱ በዚህ አይነት በኳስ ሱስ እየጠፋ በጣም ብዙ አለ። ስቴዲየም የሚውል በጣም ብዙ አለ። ስለነ ሮናልዶ ስለነ ሜሲ የሚያለቅስ የሚጨነቅ፣ ቤተክርስቲያኑ ስትቃጠል ድሃ ሲፈናቀል ምንም የማይል ብዙ አለና ጣዖት እንዳይሆንብን፣ ነገር ግን ሁሉ ነገር በአግባብና በስርዓት መሆን አለበት። እዚህ ቦታ ላይ እንግዲህ በርካታ ሰዎችን አይተናል። በርካታ ማቃቸውንም ማላቃቸውንም በዛን ቀንም ብቻ ያየዋቸውንም ሰዎች አግኝቻለሁ። ይሄ ሁሉ TikToker፣ ይሄ ሁሉ YouTuber አንድ ሆነን ለቤተ ክርስቲያን ብንሰራ ቤተ ክርስቲያኒቷን በብዙ መልኩ ልንደግፋት እንችላለን። አፍ ልንሆናት እንችላለን። ቤተ ክርስቲያኒቷና ማህበረ ቅዱሳን ብቻ ናቸው ያሉት ሚዲያዎች። እሱም በአግባቡ በስርዓቱ ኃላፊነታቸውን ተወጥተዋል ማለት አንችልም። እነዚህ ተጽዕኖ ሊፈጥሩ የሚችሉ ቲክቶከሮች፣ ተጽዕኖ ሊፈጥሩ የሚችሉ ዩቲዩበሮችን ቤተክርስቲያኒቷ በጋራ አድርጋ በማደራጀት ቤተክርስቲያን ላይ ለሚመጣው ፈተና በሚመጣበት ሰዓት ከጎኗ ሆኖ እንዲዋጉ፣ ከጎኗ ሆኖ እንዲሰለፉ ማድረግ ይቻላል። አሁንም ቤተክርስቲያን ላይ ስለሚደረገው ነገር ቀድመው የሚጮሁት እነዚህ ቲክቶከሮችና ዩቲዩበሮች ናቸው። ስለዚህ ቤተ ክህነት ትኩረት ሰጥቶ እነዚህን ሁሉንም በማሰባሰብ ወደ አንድ መስመር እንዲመጡ በማድረግ ስራዎች እንዲሰሩ ቢያደርግ እጅግ መልካም ነው እላለሁ። በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዳይባል በእነዚህ ሰዎች መጠቀም ትልቅ ነገር ነው። የቅርብ ጸበል የቆዳ መንከሪያ ነው ይላሉ አበው። እነዚህን ሚዲያዎች ብንጠቀምባቸው ለብዙ ለልማት ይጠቅሙናል፣ ለቤተክርስቲያን ስራ ይጠቅሙናል፣ ለወንጌል አገልግሎት ይጠቅሙናል። እኔ እንግዲህ ልሳነ ተዋህዶና ሐዋርያዊ መልሶች የሚባሉ ክለብ እንዳለም አላቅም ነበር። ነገር ግን እነዚህ ፍቅርን ሲያሳዩ የነበሩ፣ እርስ በርሳቸው እየተዋደዱ፣ እርስ በርሳቸው እየተከባበሩ ስራ እየሰሩ ያሉትን ወጣቶችን መስመር እንዳይስቱ ቤተክርስቲያን በማስተማር፣ መስመር እንዳይስቱ ቤተክርስቲያኒቷ በመምከር፣ በመገሰጽ ለትልቅ ስራ ራሳቸውን እንዲያዘጋጁ ብታደርግ እጅግ መልካም ነው። የጥምቀት ተመላሽ ወጣቶች፣ የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት በዓመት አንዴ ምንጣፍ እንዲያነጥፉ፣ አስፋልት እንዲያጸዱ፣ ቄጠማ እንዲጎዘጉዙ ብቻ አይደለም መፈለግ ያለብን። እነዚህን ወጣቶችን ብናስተምራቸው፣ ብንመክራቸው፣ ስራ ብናስይዛቸው ትልቅ ደረጃ መድረስ የሚችሉ ናቸው። የኢትዮጵያ ትልቁ ቁጥር ወጣት ነው። እነዚህን ወጣቶች ላይ ግን ቤተክርስቲያኒቷ ተጠቅማለች ወይ ብንል በዓመት አንድ ጊዜ ብቻ ወጣቶቹ ቲሸርት ለብሰው እንዲሰሩ ማድረግ የለብንም። በደንብ ተደራጅተዋልና ከኛ የሚፈለገው ለነሱ የሚያስፈልገውን ነገር ፕሮጀክቶችን በማቅረብ ሰርተው እንዲኖሩ፣ ራሳቸውን እንዲለውጡ፣ ቤተክርስቲያንን እንዲያግዙ፣ በስነ ምግባር የተሻለ ደረጃ እንዲደርሱ፣ ለስጋው ደግሞ እንዲበቁ ማድረግ የቤተክርስቲያኒቷ ኃላፊነት ነው። ይህንን ብናደርግ ሰንበት ትምህርት ቤቶቹን የበለጠ ብናጠነክር መልካም ነው እላለሁና ከዛ ቅዳሜ ከስቴዲየሙ የተማርኩት እነዚህ ልጆች ብንይዛቸው፣ እነዚህ ልጆች ብናበረታቸው ትልቅ ስራ ቤተክርስቲያኒቷ ልትሰራ ትችላለች የሚል ሀሳብ አለን። በተለያየ ቦታ ላይ ብዙ ቦታ ላይ ቤተክርስቲያኒቷን የሚነቅፉ እንዳሸን በዝተዋል። የፈሉበት ምክንያት እኛ ቸል ስላለን፣ እኛ እርስ በርሳችን እየተነካከስን ስለሆነ፣ እኛ እርስ በርሳችን እየተጠላላን ስለሆነ እነሱ በመሃል ገቡና የልቦናቸውን መሻት እየፈጸሙ ይገኛሉ። ነገር ግን ከታች እስከ ላይ ከሊቅ እስከ ደቂቅ አንድ ብንሆን፣ ብንበረታ፣ ብንጠነክር ግን እንደዚህ አይነቶችን ችግር በቀላሉ መቅረፍና መፍታት እንችላለን። የፕሮቴስታንት እምነት ድርጅት የሆናችሁ ደግሞ በእናንተ ስም እንዲህ የሚያደርጉትን ልትገስጿቸው ይገባል። ይሄ የኛ የቤተክርስቲያናችን አስተምህሮት አይደለም ልትሉ ይገባል። ዝምታ መስማማት ነው። እነሱ በቤተክርስቲያናችን ላይ ሲያሾፉ ልትገስጿቸው፣ የእኛን ሃይማኖት ሊወክሉ አይችሉም ብላችሁ በይፋ ልትናገሩ ያስፈልጋል። ዛሬ የሚተቹን ሰዎች መስቀል አንጠልጥለው ቀሚስ ለብሰው ነው። ሕግ ቢኖር ኖሮ እኔ የፖሊስ ልብስ ለብሼ መሄድ እንደማልችል ሁሉ እነርሱም የቤተ ክርስቲያኒቷን መለያ የሆነውን እየለበሱ ቤተ ክርስቲያኒቷን መንቀፍ አይችሉም ነበር። ቤተ ክርስቲያኒቷ የአእምሮ ንብረቷን አስመዝግባ፣ ቅርሶቿን አስመዝግባ በዛ መልኩ በሕግ የሚጠየቁበትን ሊደረግ ይገባል። በተለይ ሕግ ክፍሉ በዚህ ላይ ትልቅ ስራ እንደሚሰራ ተስፋ አደርጋለሁ። ነገር ግን ሕግ ክፍሉ ክስ ሲጀምር በጎን ሌላ ተጽዕኖ የሚፈጥር ነገር እንዳይኖር ጠንካራ አቋም ሊወስድ የሚገባው ቅዱስ ሲኖዶስና ጠቅላይ ቤተ ክህነት ነው። ምክንያቱም ሕግ ክፍሉ ብቻውን የትም ደረጃ መሄድ አይችልም። በርካታ የሕግ ባለሙያዎች እኮ አገራችን ላይ የሃይማኖት ተከታዮችን የሆኑ አሉ። ባለፈው አገልጋዮች በሚታሰሩበት ሰዓት ሌላው ቀርቶ በዛን ወቅት ኦርቶዶክስ ያልነበረው ፓስተር ቢንያም፣ ለፓስተር ቢንያም እንኳን ስንት ሰው ነው የቆመው? አሁን ወደ ቅድስት ኦርቶዶክስ ተዋሕዶ ሃይማኖት የተመለሰው አገልጋይ የሆነው። ቤተ ክርስቲያኒቷ በርካታ ምሁራን አሏት። እነዚህን ልታደራጅና ለሚመለከተው አካል ክስ እንዲያቀርቡና በሕግ እንዲጠየቁ ማድረግ ትችላለች። ቸል ማለት አይገባም። ዝም ማለት አይገባም። እኛ ዝም ባልን ቁጥር እነሱ እኛ ላይ እየፈነጩ የታቦቱን ክብር፣ የቤተ ክርስቲያኒቷን ክብር፣ የቅዱሳንን ክብር እየነኩ ነውና ያሉት። ሰው ወደ አላስፈላጊ እርምጃ እንዳይሄድ፣ የራሱን ውሳኔ እንዳይወስን፣ መንግስትም ዝም ካለ፣ ቤተ ክህነትም ቸላ ካለ እኔ በራሴ እወጣዋለሁ ብሎ ወደ ደም መፋሰስ እንዳይሄድ ቤተ ክርስቲያኒቷ ጥብቅ የሆነ አሰራርና ራሷን የሚያስከብር ነገር ልታበጅ ይገባል እንላለን። ይህንን የምንናገረው ለቤተ ክርስቲያኒቷ ጥቅም፣ ለራሳችን ጥቅም፣ ለሀገራችን ሕልውና ስንል ነው። ስለዚህ አባቶቻችን በጎ የሆነውን ለልጆቻችሁ አስረከቡ። በስርዓተ ቅዳሴ ላይ ካህኑ ወንጌል ሊያነብ ሲል የተሰጠኝን ሰጠውህ ይላል። የተሰጣችሁ ምንድን ነው? ለእኛ የምትሰጡን ምንድን ነው? የተሰጣችሁን ብቻ ስጡን።
ዘረኝነት አልተሰጣችሁም። ሙስና አልተሰጣችሁም። መለያየት አልተሰጣችሁም። መከፋፈል አልተሰጣችሁም። ጎጠኝነት አልተሰጣችሁም። የተሰጣችሁ በጎ ነገር ነው። ወንጌልን የተሰጣችሁ፣ ህብረትን የተሰጣችሁ፣ አንድነትን የተሰጣችሁ፣ ጀግንነትን የተሰጣችሁ እንደነ አቡነ ጴጥሮስ፣ እንደነ አቡነ ሚካኤል ዘጎሬ። ይሄ ስለሆነ በዚህ ሰዓት የሚፈለገው እኛ ካልተጠናከርን የሚሰጠንን የጠላት የቤት ስራ እየሰራን እርስ በርሳችን እየተከፋፈልን የምንሄድ ከሆነ ለቤተ ክርስቲያኒቱ አደጋ ይሆናል። ያ እንዳይሆን ግን ጠንካሮች ልንሆን ይገባናል። መመካከር ያስፈልጋል። መነጋገር ያስፈልጋል። መወያየት ያስፈልጋል። ዝምታ በፍጹም ዝም ያለ ሕፃን በእናቱ እቅፍ ይሞታል ነውና በዝምታ ቤተክርስቲያኒቷን ለመግደል የሚደረገው እንቅስቃሴ አግባብነት ስለሌለው ልንሰራ ያስፈልገናል። ይሄ ከሆነ መልካም ነው። ለቤተክርስቲያኒቷ አንዷ ልጅ አንዷ ደግሞ የእንጀራ ልጅ፣ አንዱ ልጅ አንዱ ደግሞ የእንጀራ ልጅ፣ ቤተክርስቲያኒቷ ለአንዱ እናት ለሌላው እንጀራ እናት መባል የለበትም። ሁላችንም የእግዚአብሔር ልጆች ነን። እኛ ለእግዚአብሔር የእንጀራ ልጆቹ አይደለንም፣ እርሱም ለእኛ እንጀራ አባታችን አይደለምና የምንናገረው የምንጮኸው በዚሁ መልኩ ልንበረታ ነው። በዚህ አጋጣሚ በበጎ ስራ ላይ የተጠመዳችሁ ስለ ቤተ ክርስቲያኒቷ ቀናይነት የምትጮሁትን ሁሉ ከልብ ከልብ እናመሰግናለን። ሰሞኑን የበረሃ ጓዴ መምህር ዘመድኩን በቀለ ዘመዴ ምርቃትህን አሜን ይኩነኒ በከመ ትቤለኒ ለይኩን ብዬ ተቀብያለሁ። እንደዚሁም ደግሞ ኢትዮ ቤተሰብ ቀሲስ ሳምሶን ሳሙኤል የእርሶንም መልእክት ደርሶኛል። ክብረት ይስጥልን። አዎ፣ አሜሪካን ሀገር ግብረ ሰዶምን ለመቃወም ቃለ መጠይቅ በማድረግ በዛ በህጋዊ በሆነ ስፍራ ላይ አግባብ እንደሌለው የጤና ጠንቅ በሃይማኖት የተወገዘ መሆኑን እንዳረጋግጥ እድሉን አመቻችቶልኝ መናገሬ የሚታወስ ነውና ዛሬ ይሄው ፍሬውን እያየን ነው። ክብረት ይስጥልን እንላለን። እንዲሁም ቴዶ ዘሩፋኤል ከካናዳ አመሰግናለሁ። ሁላችሁንም የምታበረቱንን እየደወላችሁ በርቱ፣ ጠንክሩ የምትሉልን በጸሎት የምታስቡንን ሁሉ ከልባችን ምስጋናችን እውነት ነው። ወደ ሌላው ርዕስ ስንሄድ ደግሞ እናታችን እመቤታችን ቅድስት ክብርት ልዕልት ወላዲት አምላክ ጥር 21 እረፍቷ ነው። የቴክታና ጴጥሪቃ ውጤት የሆነችው እመቤታችን ዓለም ሳይፈጠር በመጽሐፍ ቅዱስ ላይ ቅዱስ ጳውሎስ እንደተናገረ ዓለም ሳይፈጠር ነውር የሌለብን እንሆን ዘንድ በፍቅር በኢየሱስ ክርስቶስ መረጠን እንዳለ እናታችን ቅድስት ድንግል ወላዲት አምላክ ዓለም ሳይፈጠር የተመረጠች ናት። ለዚህ ነው በተአምረ ማርያም ላይ ዓለም ሳይፈጠር በሥላሴ ሕሊና ታስባ ትኖር ነበር የምንለው። እናታችን እመቤታችን ቅድስት ድንግል ወላዲት አምላክ ከመወለዷ አስቀድሞ ቴክታና ጴጥሪቃ ልጅ አልነበራቸውም ነበር። ወደ እግዚአብሔር ጮኹ፣ እግዚአብሔርም ጸሎታቸውን ሰማ። ከዛም ሄሜንን ወለዱ። ሄሜን ደርዲን ወለደች። ደርዲ ቶናን ወለደች። ቶና ሲካርን ወለደች። ሲካር ሴትናን ወለደች። ሴትና ሄርሜላን ወለደች። ሄርሜላ ቅድስት ሐናን ወለደች። ቅድስት ሐና ከቅዱስ ኢያቄም ጋር ተጋብታ እናታችን እመቤታችን ቅድስት ክብርት ልዕልት ወላዲት አምላክ ግንቦት 1 በሊባኖስ ተራራ ተወለደች። ጠቢቡ ሰለሞን ከሊባኖስ ነይ ብሎ የዘመረላት ድንግል ወላዲት አምላክ ልደቷ ለማርያም እንላለን። ታኅሳስ 3 ወደ ቤተ መቅደስ ገባች። በዓቷ ለማርያም መኖሪያዋ የምግቧ ነገር ከተቻለ መኖሪያዋ ማደሪያዋ ቤተ መቅደስ ይሆናል ካህኑ ዘካርያስ። ህብስተ ሰማያዊና ጽዋ ሰማያዊ ቅዱስ ፋኑኤል መገባት ድንግል ወላዲት አምላክን። ከዛም 15 ዓመት ሲሆናት ቅዱስ ገብርኤል ክንፉን እያማታ በፍጹም ትሕትና አበሰራት። ናዝሬት ላይ ምንጩ አጠገብ አበሰራት። ይህ ሰላምታ እናቴ ሔዋንን ያሳተ ሰላምታ ነውን ብላ በአንዴ አልተቀበለችም ነበር። ቤተ መቅደስ ስትገባ አበሰራት። የብስራቱ ቤተ ክርስቲያንን እንዳየ ነው። ድንግል ማርያም ውሃ ስትቀዳ የነበረበትን ቦታ እንዳየ ነው። እናታችን እመቤታችን ቅድስት ድንግል ወላዲት አምላክ ከአምላካችን ጋር ብዙ መከራዎችን አይታለች። ብዙ ስቃዮችን ተሰቃይታለች። 49 ዓመት ሲሆናት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ዋለ። እኛን ሊያድን እርሱ ሞተ።
እኛን ሊያተርፍ እርሱ በመስቀል ላይ ተቸነከረ፣ ተገረፈ፣ ተጠማ። ሰባቱን አጽርሐ መስቀል ተናገረ። ከሰባቱ አንዱ እነኋት እናትህ እነሆ ልጅሽ ነውና ዮሐንስም ይዟት ወደ ቤቱ ሄደ ይለናል የዮሐንስ ወንጌል ምዕራፍ 19 ቁጥር 27። አዎ ዮሐንስ ማርያም የምትባል እናት ነበረችው። ነገር ግን ከእናት በላይ እናት ድንግል ማርያም ታስፈልገዋለችና እሷ ብቻ ፍጥረት ፈጣሪን ልጄ ብላ የጠራች፣ አምላክን ልጄ ያለች፣ ንጉስን ልጄ ያለች ድንግል ወላዲተ አምላክ ብቻ ናት። ከቶ ማንም እንደዛ ያለ ወደፊትም ሊል የሚችል የለም። በሰማይም ከልጇ ጋር የምትገናኝ እመቤታችን ቅድስት ክብርት ልዕልት ወላዲተ አምላክ ብቻ ናት። ስለዚህ ዮሐንስ ስለምታስፈልገው ይዟት ወደ ቱርክ ሄደ። ቱርክ እመቤታችን 15 ዓመት የተቀመጠችበት ስፍራ ነው። ኒቅያ ጉባኤ ያለበት፣ ኤፌሶን የሚገኝበት፣ ካታኮምብ ያለበት ታላቅ ቦታ ነው። እመቤታችን 64 ዓመት ሲሆናት ኃጥአኖች ሲሰቃዩ ተመልክታ ለምን ሰባት ሞት አልሞትም አለች። እመቤታችን ልጇ እንዳረፈ እርሷም ጥር 21 በ64 ዓመቷ አረፈች። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዲል የጻድቅ ሞት በእግዚአብሔር ፊት የከበረ ነውና እመቤታችን እረፍቷን እናከብራለን። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል። ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሏልና በስሟ እንዘክራለን። ዝክር ምስክር ነውና ከፍ ከፍ እናደርጋታለን፣ እናወድሳታለን። እመቤታችን የወለደችው ፍጡሩን ሳይሆን ፈጣሪን ነው። እመቤታችን የወለደችው ሰውን ሳይሆን አምላክን ነው። ስለዚህ እመ አምላክ እንላታለን። የአሚናዳብ ሰረገላ፣ የኢያሱ የምስክሩ ሐውልት፣ የሳሙኤል የሽቶ ሙዳይ፣ አምባ መጠጊያችን፣ መሸጋገሪያ ምርኩዛችን፣ የገነት በር መግቢያችን፣ የሚስጥር ጓዳችን፣ ሰዓሊተ ምሕረት አቁራሪተ መዓት ምራገ ጸሎት ቅድስት ድንግል ወላዲተ አምላክ፣ ብርሃንን ወልዳ እመብርሃን፣ ቃልን ወልዳ ወላዲተ ቃል፣ አምላክን ወልዳ እመ አምላክ የተሰኘች የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን፣ የጻድቃኔ ሞገስ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የግሸኗ ክብርት ድንግል ወላዲተ አምላክን እንጠራታለን። የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት፣ አፈ ቤተ ክርስቲያን ድንግል ወላዲተ አምላክን እንጠራታለን። የመስቀል ስር ስጦታችን ናትና እኛ እናት እንጂ እንጀራ እናት ስለሌለን ድንግል ማርያምን ወደ ልባችን እንወስዳታለን። ድንግል ማርያምን ወደ ቤታችን እንወስዳታለን። ድንግል ማርያምን ወደ ሕይወታችን እንወስዳታለን። ለምን? ያከበራት እርሱ ክቡር የሆነው አምላክ ነው። የቀደሳት እሱ ቅዱስ የሆነው አምላክ ነው። ያደረባት እርሱ ዘላለማዊ አባት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ወላዲተ ቃል እንላታለን። ቃል ራሱ እግዚአብሔር ነውና። ስለዚህ ቅድስት ክብርት ልዕልት ወላዲተ አምላክን በዓለ ዕረፍቷን እንግዲህ እመቤታችን እንዳረፈች አልቀረችም። ጽዮን ተራራ ላይ በምንሄድበት ሰዓት እመቤታችን ያረፈችበትን ቦታ አይተናል። በባለፈው ዝግጅታችን ተመልክተናል። እናታችን እመቤታችን ቅድስት ድንግል ወላዲተ አምላክ በጌቴሴማኒ በተቀበረችበት በመቃብሩ ስፍራ መቃብሩ ባዶ ነው። አዎ ተነስታለች። ተነስ ወደ እረፍት አንተና የመቅደስ ታቦት ካህናቶችህም ጽድቅን ይልበሱ ተብሎ እንደተነገረ መዝሙር 131 ቁጥር 8 ላይ እናታችን አርጋለች። ስለዚህ መቃብሩ ባዶ ነው። እናታችን በቀኝ ቆማለች። ንግስቲቱ የወርቅ ልብስ ለብሳና ተጎናጽፋ በቀኝ ትቆማለች እንዳለ በቀኝ ቆማለች። ፀሐይን ተጎናጽፋ ጨረቃን ተጫምታ በራሷ ላይ 12 የከዋክብት አክሊል ሆነላት የተባለችው ድንግል ወላዲት አምላክ ራእይ 12 ቁጥር 1 ላይ ወንጌላዊ ዮሐንስ የጻፈላት ድንግል ወላዲት አምላክ ልዑል ማደሪያውን ቀደሰ የተባለላት ወደ ምስራቅ ወሰደኝ፣ የተዘጋ ደጃፍም አሳየኝ፣ እንደተዘጋም ይኖራል እግዚአብሔር ገብቶ ወጥቶበታልና ብሎ ዘላለማዊ ድንግልናዋን ሕዝቅኤል 44 ቁጥር 1 ላይ የተነገረላት ድንግል ወላዲት አምላክ ውዴ ወይ ነውርም የለብሽም ብሎ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ የተነገረላት ድንግል ወላዲት አምላክ የታተመች ምንጭ እመቤታችን ቅድስት ድንግል ወላዲተ አምላክ የያዕቆብ መሰላል ምሳሌ የሆነችው ድንግል ወላዲተ አምላክን ወደ ልባችን እንወስዳታለን። ከፍ ከፍ እናደርጋታለን፣ እናወድሳታለን፣ እናመሰግናታለን። አዎ አይነ ከርም ላይ ትውልድ ሁሉ ብጽዕት ይሉኛል ያለችው ድንግል ወላዲተ አምላክን አሁንም ብጽዕት እንላታለን። አሁንም ቅድስት እንላታለን። አሁንም አንቺ ከሴቶች ሁሉ የተለየሽ ነሽ። አንቺ መንፈስ ቅዱስ የሞላብሽ ነሽ። አንቺ የፈጣሪ እናት ነሽ። አንቺ የገዢ እናት ነሽ። አንቺ የንጉሴ እናት ነሽ ብለን ከፍ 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 አድርገን ድንግል ማርያምን በደስታ እንጠራታለን። የጸሎታችን መደምደሚያ ድንግል ወላዲተ አምላክ እግዚኦ መሐረነ ክርስቶስ ተብሎ ቀጥሎ በእንተ እግዝእትነ ማርያም መሐረነ ክርስቶስ ተብሎ በጸሎት የሚዘጋባት ድንግል ወላዲተ አምላክን እንጠራታለንና እረፍቷ ለእኛ በረከት ነው። አሁንም ስለ ሀገራችን፣ አሁንም ስለ ኢትዮጵያ፣ አሁንም ስለ ምድራችን ድንግል ምልጃዋ እንዲደርስ እንማጸናታለን። ስለ አጠባሽው ጡቶችሽ፣ ስለ ግብፅ ስደት፣ ስለ ቀራንዮ እንባሽ ብለሽ ኢትዮጵያን አስቢያት፣ ከመከራ ጋርጃት ብለን እንማጸናታለን። አዎ ስለ ቅዱስ ዳዊት ብዬ ከተማዬን እጋርዳታለሁ ያለ አምላክ ስለ እናቱ ስለ ድንግል ማርያም ብሎ ከመጣብን ሞት፣ ከመጣብን ስደት፣ ከመጣብን እርስ በርስ መገዳደል፣ ከመጣብን ጦርነት ስለ ድንግል ማርያም እንዲጋርደን ስለ እረፍቷ ብለን እመብርሃንን እንማጸናታለን። አዎ የጻድቅ ጸሎት ኃይልን ታደርጋለችና የድንግል ማርያም ኪዳን ከመረጥኩት ጋር ኪዳኔን አደረግኩ እንዳለ ስለገባላት ኪዳን እግዚአብሔር እኛን እንዲምረን፣ አስራት ሀገሯን እንዲያስባት፣ የኑሮ ውድነቱን እንዲያርቅ፣ መፈነቃቀሉን፣ ደም መፋሰሱን፣ እንባዎቹን እንዲያስወግድ፣ ጨለማውን እንዲገፍ፣ ንጋቱን እንዲያቀርብ፣ ትንሣኤውን እንዲያቀርብልን ድንግል ሆይ ስለ አምስቱ ሐዘናቶችሽ ብለሽ ልጅሽን አሳስቢልን ብለን እንማጸናታለን። የእናት ልመና ፊት አያስመልስ አንገት አያስቀልስ፣ ሲሆን በውድ ካልሆነ በግድ ነውና ስለ እናት ስለ ድንግል ማርያም ስለመረጥካቸው ቅዱሳን ብለ እባክህ ኢትዮጵያን አስባት እንላለን። መከራው እንዲበቃ፣ ጭካኔው እንዲበቃ፣ ክፋቱ እንዲበቃ አስባት እንላለን። እናታችን ቅድስት ድንግል ወላዲተ አምላክን ልጇ ኢየሱስ ክርስቶስ አምላኳ ኢየሱስ ክርስቶስ ፈጣሪዋ፣ ነገር ግን ልጇ የሆነ ፍጡር ፈጣሪን የወለደች ብቸኛ ፍጥረት እሷ ናትና ድንግል ሆይ እባክሽን አስቢን፣ ስለሚረግፉ ሕፃናት፣ ስለ አዛውንቶች፣ ስለ ወጣቶች ብለሽ ኢትዮጵያን አስቢ አሳስቢልን ብለን እንማጸናታለን። እረፍቷ ለእኛ በረከት ነው። እረፍቷ ለእኛ ደስታ ነው። ሳያርፍ ማንም ገነት መግባት አይችልምና የአምላክ እናት በክብር አረፈች። ስለዚህ አስተርእዮ ለማርያም እንላለን። መገለጥ የመገለጥ ወር ነውና አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ አብ በሰማይ ሆኖ ምስክርነትን የምወደው የምወልደው ልጄ እሱ ነው እርሱን ስሙ ሲል መንፈስ ቅዱስ በእርግብ አምሳያ መጣ። ወልድ በዮሐንስ እጅ ተጠመቀ። አንድነትና ሶስትነቱ በገሃድ ተገለጠ፣ ታየ። ገሃድ አልን። አንድም ምትክ ማለት ነው፣ አንድም መገለጥ ገሃድ ማለት ነው። ስለዚህ ወሩ ወርሃ አስተርእዮ ይባላል። እዚህ የእመቤታችን እረፍቷ የሆነበት ታላቅ ወር ነውና ይህንን እረፍቷን በፍቅር የተቸገሩትን በመርዳት፣ የታሰሩትን የታመሙትን በመጎብኘት፣ በጎ በማድረግ በዓሉን በፍቅር እናከብራለን። አሁንም በድጋሚ እንኳን ለእናታችን ለእመቤታችን ለቅድስት ድንግል ወላዲተ አምላክ በዓለ ዕረፍት በሰላምና በጤና አደረሳችሁ። በዓሉ የፍቅር፣ በዓሉ የንስሐ፣ በዓሉ የሰላም፣ በዓሉ የአንድነት፣ በዓሉ የመግባባት እንዲሆን ደረጀ ዘወይንዬ ሚዲያ ይመኛል። እንግዲህ እግዚአብሔር ቢፈቅድ ደግሞ በቅርቡ ሌላ ርዕስ ይዘን እንቀርባለንና አባቶቻችን አደራ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብላችሁ ይሄንን መስቀል አንሱልን። ይሄንን ካቴድራል ያለውን ሕሊናችንን ያቆሸሸውን፣ ውስጣችንን የጎዳውን፣ ልባችንን የሰበረውን መስቀልን ጊዜ ሳትሰጡት አንሱት። ምክንያት አያድንም። ልደት ነበር፣ ጥምቀት ነበር፣ አስተርእዮ ነው እየተባለ ጊዜ መስጠቱ አግባብነት ስለሌለው ይሄንን አንስታችሁ የሕዝቡን ደስታ ተመልክታችሁ ሚዲያዎችን ጠርታችሁ በጋራ ሆነን ስለ ቀጣዩ የቤተክርስቲያን ሕልውና እንድንነጋገር፣ ስለ ቀጣዩ የቤተክርስቲያን አንድነት እኛ ጋን በጠጠር ይደገፋልና ጠጠር ሆነን ከጎናችሁ እንድንሆን በሩን እንድትከፍቱልን በፍቅር ጥሪያችንን እናቀርባለን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ የአቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።